السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى መንዙማ ድብቅ መርዝ ገጽ 5 ላይ ነው ያለነው፣ pamphlet ኡን እያየን ማለት ነው። ለዛሬ የዛሬው ትምህርታችንን ከመጀመራችን በፊት ሁለት ስንኞችን በቀጥታ እናንተ በጆሮአችሁ እንድትሰሙ አደርጋችኋል። የምን ስንኞችን? የክህደት ስንኞችን ማለት ነው። ከዛ እናንተ የትኛው ክህደት ነው የሚለውን ትረዱ ዘንድ መጀመሪያ ስትሰሙት ማለት ነው፣ ድቤው ከጀርባ ያለው አቀባዩ ተቀባዩን ስታዩ እንደው በስነ ስርዓት ይሄን የሚሰሙ ሰዎች እንዴት አይሸወዱበት ትላላችሁ? ምን ስለሚመስል? ዲን ነው የሚመስለው። አላያችሁ? መጠጥ ጠጪዎች ባንዴ ነው እንዴ የሚሰክሩት? አይደለም አይደል? እየጠጧት ፉት ፉት እያሏት ከሰከሩ በኋላስ ቢጨምሩ ቢጃጃሉ ልብሳቸው ላይ ቢሸኑ ያሳስባቸዋል? በቃ አያውቁትማ፣ ተቀይሯል አቅላቸው። አሁን መንዙማ እንዴት አድርጎ ሰው እንደሚሸውድ በቀጥታ ትሰሙታላችሁ። ክህደቱንም እንድትሰሙ ነው ያመጣሁት። ከዛ እኔ በእስክርቢቶ ጽፌ ስለያዝኩት ሳነብላችሁ እንዲህ ነው እንዴ የሚለው ትላላችሁ። እዚሁ እናንተ ከመስማታችሁ አኳያም ማለት ነው። አሁን የምትሰሙት የት ነው? እዚሁ። አልቃማችሁም፣ ቅማችኋል እንዴ? እዚህ መድረሳ አይደለም ጫት ምንም ጭራሽ በዚህ በአካባቢው እንኳን የሲጋራ ጭስ አያልፍም አይደለ? ሩቅ ከመሆኑ የተነሳ። ባረከላሁ ፊኩም። ስሙት አሁን።
ታችም ላይ ይስማ ይስማ ቀኝም ግራ በአዲሱ ድምፅ የጌታዬን ስጠራ ማን ጊዜ እሱ ነው የዓለሙን አውራ እልቁን አሰልፎ መጣ እያበራ በድምጡ ሲቀራ አሁን ሰማሁ በድምጡ ሲቀራ አሁን ሰማሁ።
እሺ ምን ሰማችሁ? እንትኑ ዝም ብሎ ይሄ ከጀርባ ያለው beat ኡ ምናምን ይስባል አይደለ? ምን ማድረግ ነው? ልክ ይሄ ወንድ ልጅ በሴት እንደሚፈተነው፣ የሰው ልጅ በዱንያ እንደሚፈተነው በዚህ በድምጻቸው ይሄ ከጀርባ ጥራቱን ይዩት። አሁን እንዲህ አይነት ጥራት ያለው ሙሐደራ ሰምታችሁ ታውቃላችሁ? የለም። ስቱዲዮ ገብተው ስለሆነ ሰውን ከእስልምና ወደ ክህደት ለማውጣት ተጨንቀው edit ተደርጎ ህዝብ ዘንድ ያውን በጆሮ በ earphone ሲሰማ አሁን ክህደቱን ሳነብላችሁ ስሙት እናንተ። ታችም ላይ ይስማ ይስማ ቀኝም ግራ ምኑን? በአዲሱ ድምፄ ጌታዬን ስጠራ። ማንን ስጠራ? ማንን ስጠራ? ይኸው አነበብኩላችሁ እኮ። በአዲሱ ድምፄ ማንን ስጠራ? ጌታዬን ስጠራ። አላህን እንዳይመስልህ፣ ሊያመጣው ነው ራሱ። ምን ጊዜም እሱ ነው የዓለሙ አውራ አለ፣ የዓለሙ መሪ ማለት ነው። ጥሩ። ይሄ ራሱ ለማን ነው የሚገባው? ለአላህ ነው አይደለ? ቀጠለና ምን አለ? ኸልቁን አሰልፎ መጣ እያበራ። አሁን ይሄ አቡልጀበል ስለተባለው ሰውዬ ቃጥባሪዎች ከባባድ ነው ሽርካቸው፣ ክህደታቸው ከባባድ ነው። ከዚህም ውስጥ አንዱ ባለፈው ነግሬያቸዋለሁ። አደም ሲፈጠር ራሱ ነበር ቦታው ላይ እያሉ ነው። ሌሎች ስንኞች አሉ፣ ሌላ ጊዜ ደግሞ እናያቸዋለን። ምን የሚሉበት? ከኢብራሂም ጋር እኮ እሳት ውስጥ አብሮ ነበር አቡልጀበል ይላሉ። ተመልከቱ። ይሄ ክርስቲያኖች እንኳን አገራችን ላይ ካፊር ምንላቸው ያላሉትን ነው እነዚህ ቃጥባሪዎች እያሉ ያሉት። በድምፅ ሲቀራ አሁን ሰማሁ እኮ አቡልጀበል የሚባለው ሰውዬ ሲያወራ የእሱ ጌታ ማለት ነው። የዚህ መንዙማ ባይ ጌታ አቡልጀበል አይደለ? ገና አሁን ሰማሁት እኮ በድምፅ ሲቀራ አቡልጀበል ግርማ አለው ለመልኩ አለ። ይኸው ተመልከቱ። ይሄን ክህደት ነው እንግዲህ ስቱዲዮ ውስጥ ታጅቦ እናንተ ራሱ የተሸወዳችሁበት። ምን ያልመሰላችሁ፣ ሽርክ ያልመሰላችሁ። እስቲ አንዴ ስሙት ድጋሚ።
ታችም ላይ ይስማ ይስማ ቀኝም ግራ በአዲሱ ድምፅ የጌታዬን ስጠራ ማን ጊዜ እሱ ነው የዓለሙን አውራ እልቁን አሰልፎ መጣ እያበራ በድምጡ ሲቀራ አሁን ሰማሁ በድምጡ ሲቀራ አሁን ሰማሁ።
ስለዚህ ልክ عرفت الشر لا للشر ولكن للتوقي ያለው ማን ነው? ሁዘይፋ ኢብን አልየማን የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ምን አለ? عرفت الشر لا للشر፣ ሸርን እኮ አወቅኩት አለ። ሸርን ፈልጌበት ግን አይደለም አለ። ولكن ነገር ግን للتوقي ለመጠንቀቅ ነው አለ። ስለዚህ መንዙማ የኢትዮጵያ እኮ ነው ምናምን እያሉ ሲያታልሏችሁ እንዳትሰሟቸው። ሁለተኛውን ክህደት ላሰማችሁ በጽሁፍ ስለያዝኩት እሱንም ደግሞ አነብላችኋለሁ። ባረከላሁ ፊኩም። አሁን ይሄ ቀኑ ሙሉ ስተሐፍዙ ከምትሉት ቁርአን ጋር ሙሉ ለሙሉ የሚጋጭ ነው። ልብ በል። እኛ በማስረጃ አንድም ቀን ማንም ሰው ላይ አውርተን አናቅም የምንለው በምክንያት ነው። ይሄው ስማ ሁለተኛው።
የሚችል እኮ ነው ያሻውን ለመስራት የሚቀያየር ነው አይነቱን በብዛት። አንድ ጊዜ ኑር ነው አንድ ጊዜ እሳት አንድ ጊዜ ሉል ነው የጨለማን መብራት። የሚታይ መሎካት የራሱ ነው ሚልኩ የሚታይ መሎካት የራሱ ነው ሚልኩ።
አሁን እዚህ ደጋግሜ ስለምነግራችሁ ስለ ሽርክ፣ ስለ መንዙማ ደንገጥ ያላችሁት ለዛ ነው። ከተማው ላይ በፋና በኢቲቪ፣ በኢቢሲ አሉ በሚባሉ ቴሌቪዥን ጣቢያዎች ግን ይሄ ክህደት ሲለቀቅ የኛ አድርገው ነው የሚለቁት። ልብ በሉ። ይሄ ምንድን ነው? እስልምናን በሚዲያ መዋጋት ይባላል። ይሄ የኛ አይደለም። ክህደቱን አረፍተ ነገር ላንብብላችሁ። የሚችል ነው እኮ ያሻውን ለመስራት አሉ። ይሄ ከቁርአን ጋር ይጋጫል አይጋጭም? ወንድሞች፣ ቁርአን ላይ የፍአሉ ማ የሻ፣ አላህ የፈለገውን ይሰራል የሚለውን ደጋግመን እንቀረዋለን አንቀረው? አላህ ብቻ እኮ ነው የፈለገውን ሰሪ፣ ያሻውን ሰሪ አይደለ? ሁሉም በማድረግ ላይ ቻይ የሆነው። ምን አሉ? የሚችል ነው እኮ ያሻውን ለመስራት። ከዚች አረፍተ ነገር ውስጥ እስቲ ወይም ከዚች መስመር ውስጥ ሁለት ክህደት አውጡልኝ እስቲ። አንደኛ የሚችል የሚለው፣ የሚችለው የሚሰራው ማን ነው? አላህ ብቻ ነው አይደለ? ያሻውን ደግሞ የሚለው፣ ያሻውን መስራት የሚችለው ማን ነው? አላህ ብቻ ነው። ስለዚህ በዚች መስመር ብቻ ራሱ ሁለት ከእስልምና ጋር የሚጋጩ አረፍተ ነገሮች አይተናል። አንደኛ ኢነላህ አላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው የሚለውን ለማን ሰጡት? የሚችል ነው እኮ ማን? እታች ጋር ይመጣል አቡልጀበል የተባለው ሰውዬ። ያሻውን ለመስራት ያሻውን መስራት የሚችለው ማን ብቻ ነው? አላሁ ረቡል ዓለሚን ፈቀጥ፣ እሱ ብቻ ማለት ነው። ቀጠሉና ምን አሉ? የሚቀያየር ነው አይነቱን በብዛት አሉ። አቡልጀበል የተባለው ግለሰብ እኮ አይነቱ ብዙ ነው አሉ። ምን አይነት ነው? አንድ ጊዜ ሲፈልግ ኑር ይሆናል አሉ። አንድ ጊዜ ሲፈልግ እሳት ይሆናል አሉ። አንድ ጊዜ ሲፈልግ ሉል ይሆናል አሉ። የጨለማም መብራት ነው አሉ። የሚታይ መክሉቃት ግራ ገብቶን እንጂ መክሉቅ ያልነው ከላይ በሰጠነው መገለጫዎች እኮ ሲታይ እንደ መክሉቅም አይደለም፣ ግን ሚታይ ፍጡር ነው አሉና ምን አሉ? የራሱ ነው ሚልኩ አሉ። ይሄ ራሱ ከእስልምና ያስወጣል። ሚልኩ የማን ነው? ሚልክ ማለት ግዛት ማለት ነው። ሚልክ ምዛት ንብረት ማለት ነው። አላህ ከአርሽ ከላይ ያለው ፍጡር ምንድነው? አርሽ ነው። ከአርሹ በታች ውሃው አለ። ከውሃው በታች ሰባተኛው ሰማይ አለ። ከሰባተኛው በታች ስድስተኛው አለ። ከስድስተኛው በታች አምስተኛው አለ። ከአምስተኛው በታች አራተኛው አለ። ሶስተኛ፣ ሁለተኛ፣ አንደኛ ሰማይ። በሰባቱ ሰማይ ውስጥ ደግሞ የሚኖሩ ምኖች አሉ? መላኢካዎች አሉ። እንደገና ደግሞ አርሽን የተሸከሙ ስምንት መላኢካዎች አሉ። ልብ በል፣ አራት መላኢካዎች አሁን ማለት ነው። ስምንት መላኢካዎች መቼ? የውመል ቂያማ በስምንት መላኢካዎች ደግሞ ተሸክመውት ይመጣሉ። ምድርን ውሰዳት፣ ባህሩንም መሬቱንም ነው የምትይዘው አይደለ? በሱ ውስጥ ያለው ፍጡር በጠቅላላ። ከዛስ ስድስተኛ፣ አምስተኛ፣ አራተኛ፣ ሶስተኛ፣ ሁለተኛ፣ አንደኛ እያለ ደግሞ መሬት ልክ ራሱ እንደዚሁ ምን ይሆናል? ሰባት መሬት አለ አይደለ? የዚህ ሁሉ ግዛት ባለቤት በውስጡ ያለው አንዲት ነገር ከሱ የማይሰወረው ማን ብቻ ነው? አላህ ነው። እነሱ ግን የአላህን ስልጣን ለማን አሳልፈው ሰጡት? የራሱ ነው ሚልኩ የማን አሉ? አቡልጀበል ግርማ አለው ለመልኩ አሉ። አንድ ጊዜ ስሙትና ወደ ዛሬ ትምህርታችን እንሄዳለን።
የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት። አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው የጨለማን መብራት። የሚታይ መሎቃት የራሱ ነው ሚልኩ፣ የሚታይ መሎቃት የራሱ ነው ሚልኩ።
ስለዚህ በማስረጃ ስለሆነ እየተቃወምን ያለነው። አሁን ደግሞ ከቀናት በኋላ መውሊድን ሊያከብሩ እነዚህን የክህደት ስንኞች በድጋሚ ሊሏቸው ተዘጋጅተዋል። አላህ ይምራቸው። አላህ በዚህም ማድረግ ባለበት ሰበብ ይሄን ነገር እንዲያስቆምልን አላህን እንለምነዋለን። አገሪቱ ላይ ድርቅ መጣ ይባላል፣ ሰዎች ተፈናቀሉ ይባላል። ሰዎች ወደ ነበሩበት እንዲመለሱ ከተፈለገ፣ ድርቁ እንዲቆም ከተፈለገ እነዚህ ክህደቶች በአደባባይ ሊወገዙ፣ እነዚህ ክህደቶች በአደባባይ የሚያስቆማቸው አካል ሊኖር ይገባል። ዛሬ ግን ባለንበት ሁኔታ እነዚህን ክህደቶች የማንገስ ስራ ነው እየተነገሰ ያለው። ይሄ ደግሞ ለጥፋት ነው የሚዳርገን። ሽርክ የድርቅ ሰበብ ነው። ሽርክ አንዱ ከአንዱ ጠላት የሚሆንበት፣ ሽርክ ሰው ወልዶ እንዳይደሰት በምድር ላይ ትልቅ ፈተና ከመጣ በሽርክ ሰበብ ነው የሚመጣው። አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس፣ በምድርም ላይ በባህርም ላይ ፈሳድ ተስፋፋ አለ። በምን ሰበብ? የሰው ልጆች በእጃቸው ባስቀደሙት ወንጀል ሰበብ አለ። ወደ pamphlet ኣችን እንመለስ። ገጽ 5 ላይ ምን ይላል? ካልመጣሁኝ መዲና እኔስ የለኝም ጤና፣ እንደሆንሎት ደህና ቶሎ ጥሩኝ አህመዴ ኒዛሙል መደዴ አላቸው። ከላይ ጀምሮ አስምረንበታል አላሰመርንበትም? ምን አለ? ካልመጣሁኝ መዲና አለ። የሰው ልጅ የትም ይኑር የት በተውሂድና በሱና ከኖረ በሰላም እየኖረ ነው አይደል? ነው አይደለም? መዲና ሄዶ አንድ ሰው ሽርክ ቢሰራ መዲና መኖሩ ይጠቅመዋል? በል እንዲያውም በሱ ላይ እጥፍ ድርብ ይሆንበታል ወንጀሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መዲና ውስጥ ቢድዓን ያመጣ ሰው ከባድ ቅጣት እንደሚያጋጥመው ተናግረዋል። ከቦታ ቦታ ሁሉ ወንጀል ይለያያል። ልብ በል፣ ኢትዮጵያ የሚሰራው ወንጀልና መካ ላይ የሚሰራው ወንጀል እኩል አይደለም። በቦታ የተነሳ ምን አለ? ልክ መልካም ስትሰራ በቦታ የተነሳ አጅሩ እንደሚነባበረው መጥፎ ስትሰራም ልክ እንደዚሁ የምትሰራበት ቦታ ይወስነዋል። ይኸው ምን አለ? ካልመጣሁኝ መዲና እኔስ የለኝም ጤና አለ። እንደሆንሎት ደህና ምን አድርጎ አለ?
ቶሎ ጥሩኝ አህመዴ ያለ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። እሳቸው ደግሞ ማንንም መጥራት አይችሉም። ሰላምታ ስንልክላቸው ሰላምታ ይመልሳሉ። አበቃ። የእሳቸው ስልጣን እቺ ናት። ሞተዋል። ዛሬ ሞተዋል ስል የሚደነግጡ ሰዎች አሉ። ሱብሃነላህ። በሽርክ ስለታመሙ አላህ በግልጽ ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟቾች ናቸው። ግልጽ ትርጉም አይደል? ግራ የማይገባ። ከዛ ሞተው ደግሞ በተግባር ታየ አልታየም? ሰለዋቱ ረቢ ዐለይሂ ወሰላሙ። ዑመር እንዲያውም ረዲየላሁ አንህ ግር ብሎት የእሳቸው ሞት፣ እሳቸው ሞተዋል የሚልን ሰው አንገቱን ነው በሰይፍ ምለው። ሙሳ ወደ ጌታው ሄዶ መለኮታዊ ራእይ ሊያመጣ እንደነበረው እሳቸውም ወደ ጌታቸው ሄደው ነው ሲል ምን ተከሰተ? ዑመር በዛ ሁኔታ ላይ እያለ አቡበክር መጣ። አቡበክር ወጣ ብሎ ነበር። ከተማው ሲረበሽ ሰማ፣ መጣ። የእሳቸውን ሞት አወቀ። በሞቱበት በሁለት ቅንድባቸው መሃል ግንባራቸውን ሳመና ምን አለ? ፊዳከ አቢ ወኡሚ፣ አባቴና እናቴ ፊዳ ይሁንሎት። አላህ እኮ ሁለትን ሞት በእርሶ ላይ አይደራርቡቦትም፣ አንደኛዋን ሞት ሞተዋታል አላቸው። ከዛ በኋላ ብድግ አለና ቆመ። ያ አዩሀል ሐዲስ፣ አንተ ተናጋሪ ሆይ ተቀመጥ አለው። ማንን? ዑመርን። ዑመርን አስቀመጠውና ምን አለ? ዳዕዋ ጀመረ። ምን ብሎ? መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት። ትርጉም ሙሐመድን የሚያመልክ ሰው ከነበር ሙሐመድ በእርግጥ ሞቷል አለ። ምንን አስቀምጠው? የነቢዩ ሰለላሁ ዐለይሂ ወሰለምን ሬሳ እዛው አስቀምጠው። መን ካነ ያዕቡዱላህ፣ አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው ማይሞት ነው አለ። ይሄንን ንግግር ዛሬ መናገር አልቻለም። ነቢዩ ሞተዋል፣ ለሞተ ሰው ልደት አይከበርም ስንል እነሱ ምን ቁርአን አንቀጽ አመጣን አሉ ማስረጃ ብለው፣ ማስረጃ የማይሆን ነገር። አላሁ ስብሓነሁ ወተዓላ ሸሂዶች በአላህ መንገድ ላይ የታገዱ ሰዎችን ሙታን ናቸው ብለህ አትገምት አለ። ሞትን እኮ ሞተውታል። ዩርዘቁነ ፊ ቁቡሪሂም አይደል? ቀብራቸው ውስጥ ሆነው ሕያው ናቸው። ቢጠየቁ ምን ይላሉ? እዚህ ምድር ላይ ድጋሚ ብትመለሱ ሲባሉ ነፍሳችን ቢመለስልን አሁንም ባላህ መንገድ ላይ ሸሂድ ሆነን መሞት ነው የምንፈልገው ነው አይደል ያሉት። ከዚህ ምን እንይዛለን? ሞትን እኮ ሐቂቃ ሞተውታል። ነገር ግን ቀብር ውስጥ ሕያው ናቸው በሉ ነው እንጂ ያለው አላህ ሕይወት አላቸው ብሏል። እዚህ ምድር ላይ የመኖር ያህል አቅም የላቸው። ሞተዋል ስንል አህባሾች የነቢዩን መሞት እንኳን መቀበል አቅቷቸዋል። እነ አቡ በክርና ዑመር የተቀበሉትን ቢከብዳት ሚከብዳት ማን ነበረች? ፋጢማ ነበረች አይደለ? ምን አለች? የእሳቸውን ሞት ተቀብላ ማለት ነው። ለጅብሪል እንነግርሎታለን መርዶትን አለች። የእሳቸውን መሞት። አነስ ኢብን ማሊክ የእሳቸው ኻዲም ነበር። ቀብረው ሲመለሱ ፋጢማ ምን አለች? የገዛ ልጃቸው ውዷ ማለት ነው። አነስ ሆይ አለችው፣ የአላህ መልእክተኛ ላይ አፈር መመለስን ነብሳችሁ አስቻላቸውን አለችው። ተቀበለች አልተቀበለችም? ሞቱን ተቀበለች። እነ አነስ ሞታቸውን ተቀበሉት አልተቀበሉትም? ዛሬ የእሳቸው ወዳጆች ነን ብለው እሳቸው አልሞቱም ሊሉ የቃጣቸው ሰዎች አሉ። ሞተዋል። ሱናቸው ግን አልሞተም። ሱናቸውን ስራ እንጂ ጥሩኝ መዲና ቶሎ ጥሩኝ አህመዴ፣ እሳቸው ማንንም መጥራት አይችሉም። ቀጥል ኒዛሙል መደዴ ይላል። ይሄ መሀል መሀል ላይ የሚጨማምሩት ነው። ይሄ የሽርክ አረፍተ ነገር ነው። ምን ስላሉበት? ነቢዩን ኑ መዲና ጥሩኝ ስላሉ እሳቸው ማንንም መጥራት አይችሉም፣ ሊጠሩም አይገባቸውም። ሁለተኛ ስንኝ ለዛሬ ካንቱ ጋር የዋለ ምንኛ ታደለ። መዲና የሄደ ሰው ከነቢዩ ጋር ውሏል ነው እንደሚባለው አይደለም። እሳቸው ያሉት የት ነው? ዓለመል በርዘኽ የሞት ዓለም ላይ ነው ያሉት። ከሞት በኋላ ያለው ህይወት ላይ ነው ያሉት። አንድ ሰው መዲና ቀብር ዚያራ የእሳቸውን ብሎ ቢሄድ መስጂድ ነበዊ ረካዓተይን ሊሰግድ ቢገባ ከእሳቸው ጋር አይደለም ዋለ የሚባለው፣ የአላህን አምልኮ ፈጸመ ነው የሚባለው። ከእሳቸው ጋር ዋለ እንኳን ቢባል አንድ ሰው መቼ ነው ትክክል የሚሆነው? በእሳቸው ሱና ህይወቱን እየመራ ከዋለ መዲና አገር መኖርም አይጠበቅበትም። መላው ዓለም ላይ ሆኖ ስልጤም፣ ፓኪስታንም፣ ጎንደርም፣ ጎጃምም፣ ግብፅም የትም ይሁን በእሳቸው ሱና ከዋለ የእሳቸውን ሱና ተግብሮ ዋለ ነው የሚባለው እንጂ ከእሳቸው ጋር በአካል ማንም መዋል አይችልም። ከአንቱ ጋር የዋለ ምንኛ ታደለ። ነቢ ነቢ ያለ ጭንቀቱ ቀለለ። ነቢ ነቢ የሚል ሰው ጭንቀቱ ይጨምራል እንጂ ጭንቀቱ አይቀንስም። ለምን? አላሁመ ሰሊ ማለትና ነቢ ማለት ይለያያል። ይለያያል አይለያይም? ወንድሞቼ፣ አላሁመ ሰሊ ማለት ጭንቀት ይገላግላል። ለምን? ዚክር ነው። ልክ እስትግፋር ስናደርግ አስተግፊሩላህ፣ አላህ ሆይ ምህረትህን እለምንሃለሁ ነው አይደል የምንለው? አላሁመ ሰሊ ስንልስ አላህ ሆይ ሰለዋትህ ይውረድ በማ ላይ? አላ ነቢይና ሙሐመድ፣ ነቢያችን በሆኑት ሙሐመድ በሚባሉት ላይ፣ ወአላ አሊሂ በቤተሰቦቻቸውም ላይ፣ ወሰሃበቲሂ በሶሃባዎቻቸውም ላይ፣ አጅመኢን በጠቅላላ እንላለን። ነቢ ነቢ የሚሉት ላይ ግን እነሱ ምን ይላሉ? ያ ረሱላላህ አልመደድ ይሏቸዋል። ትርጉምም ማለት ነው አንቱ የአላህ መልእክተኛ ሆይ እርዳታውትን ስጡን አሏቸው። ከአላህ ውጭ አይደለም የሞቱትን ነቢዩ ሙሐመድን ሰለዋቱ ረቢ አለይሂ ወሰላሙ፣ በሕይወት ያለውን ጅብሪልን፣ በሕይወት ያለውን ዒሳን እርዱኝ ያለ ሰው የጭንቀት ኑሮ እንጂ ጭንቀቱ አይቀልለትም። እዚህ ጋር አንድ ማስረጃ ላምጣላችሁ። እናንተ ቀኑ ሙሉ ስታነቡት ከምትውሉት ቁርአን ውስጥ ማለት ነው። قل إن كان للرحمن ولد فأنا أول العابدين ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ዒሳ ይመለክ ስለነበር፣ ይመለክ ነበር አልነበረም? ይመለክ ነበር አይደለ? ክርስቲያኖች ለሚያነሱት ጥያቄ አላህ አስገራሚ መልስ ሰጣቸው። ምን ሲል? قل አላቸው፣ በል። ማን ነው በል ያለው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በል አላቸው። قل إن كان للرحمن ولد፣ እናንተ ክርስቲያኖች ሆይ እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው ኖሮ፣ የለውም እንጂ አለው እንዴ? የለውም። لم يلد ولم يولد፣ አልወለደም አልተወለደም አይደል? ግን አላህ እርግጥ እንዲሆኑ ሊነግራቸው ሲፈልግ ምን አለ? قل በላቸው አንተ መልእክተኛችን ሆይ። መልእክት አስተላላፊው ማን ናቸው? ውዱ ሰው ረሱል ሰለላሁ ዐለይሂ ወሰለም ናቸው። إن كان للرحمن ولد፣ እውነት እናንተ እንደምትሉት ክርስቲያኖች ሆይ ለአላህ ልጅ ቢኖረው ኖሮ فأنا أول العابدين፣ ለዚህ ለዒሳ እኮ የመጀመሪያ አምላኪውና ተገዢው ለሱ ምሰግድለት ኢየሱስ ሆይ ነጃ አውጣኝ ምለው እኮ የመጀመሪያው ሰው እኔ ነበርኩ መሆነው በላቸው አንተ ሙሐመድ ሆይ አላቸው። አላሁ አክበር። አልተረዳችሁም ወንድሞቼ? ማምለክ ካለብን እኛ ነቢዩ ሙሐመድን አይደለም የምናመልከው ሰለዋቱ ረቢ ዐለይሂ ወሰላሙ። እሳቸውን ራሱ አላህ ምን አላቸው? የኢሳ አፈጣጠር ለየት ያለ አፈጣጠር ስለሆነ ያለ ወንድ ነው አይደለም የተገኘው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ከወንድና ከሴት ነው የተገኙት። የሽርክን ገመድ ብጥስጥሱን ሲያወጣው ግን አላህ ምን አለ? ልብ በሉ፣ የውዶች ሁሉ ውድ እኮ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደለም? ለእሳቸው እንኳን አምልኮ እንደማይገባቸው በተዘዋዋሪ እየነገረን ነው። አረ ይሄ በተዘዋዋሪ አይደለም በቀጥታ ነው እንጂ። ነቢዩ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም አይደለም ሊመለኩ፣ ይሄው ክርስቲያኖች በሚያመልኩት አካል ለንጽጽር ላምጣላችሁ ተባለ። ምን እውነት ክርስቲያኖች እንደሚሉት ለአላህ ልጅ ቢኖረው ኖሮ የለውም እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው እኮ ማንን አምልኩ ነበር የተባሉት? የዒሳ ተገዢ የሆኑ ነበር። ነገር ግን የለም። ዛሬ እነዚህ መንዙማ ባዮች ያቸው ተጀምሮ እስኪያልቅ አላህን አይደለም የሚጠሩት። አላህ ቢስሚላህ መግቢያ ናት። ከዛስ በኋላ ነብዩ ብለው ይጀምራሉ። መች በነብዩ ይቆማሉ። ከነብዩ በላይ ደግሞ ጉራጌው ጋር ስትሄድ አቡል ጀበል ይላል። የቃጥባሪ አምላኪዎች ጋር መንዙማዎቻቸውን ሰማኋቸው። ከክፍል 1 እስከ ክፍል 8 ድረስ የቀለጠው መንደር የሚል folder አለኝ። ወደ 1.8 GB የሽርክ መንዙማ አስጭኛ ያመጣሁበት። እዛ ላይ 20% ነብዩን ይጠራሉ፣ 80% አቡል ጀበልን ይጠራሉ፣ አባቱን ይጠራሉ፣ እናቱን ይጠራሉ። አብሬቶች ጋር ሂድ፣ አሁንም ጉራጌ ከነብዩ በላይ ሰለላሁ ዐለይሂ ወሰለም እሳቸው ራሱ አምልኮ አይገባቸውም እያልን ነው አይደል? ማን ነው የሚጠሩት? አብሬትን። የቁባባ፣ የአብሬት ሼህ ሰንብቶኒ ደውሞ አለ የሚባል ሽርክ። ስልጤዎቹ ጋር ሂድ፣ ከነብዩ በላይ አልከሶ ይጠራል። ጎንደሮቹ ጋር ሂድ፣ ጠዋት ማታ አሊ ጎንደር ነው፣ ፈሊቃ ፈቂህ አሊ ሙዝ ነው፣ አባድር ነው። አባድር ጎንደርም ይጠራል፣ የት ይጠራል? ሐረርም ይጠራል። አባድር ጾማ ያሳድር እየተባለ። ኦሮሚያ ላይ ሂድ፣ ባሌ ላይ ኑር ሁሴን ነው የሚባለው። ከማን በላይ? ከነብዩ በላይ። ይሄው እኛ ምን እያለን ነው? አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ምን አላቸው? ለክርስቲያኖች በል አላቸው። በል የተባሉት ትእዛዝ ነው አይደለም? ልክ ቁል ሁወ አላሁ አሐድ እንደሚላቸው قل إن كان للرحمن ولد فأنا أول العابدين በል አላቸው። እውነት ክርስቲያኖች እንደሚሉት ለአላህ ልጅ ቢኖረው ኖሮ እኔ እኮ ነበርኩኝ ለአላህ ልጅ አለው ለተባለው ለምትሞግቱለት የመጀመሪያ አምላኪው፣ ሁለተኛም እኮ አይደለም ሶስተኛም እኮ አይደለም፣ የመጀመሪያ ለሱ አምላኪው እኔ ነበርኩ። ልክ ምን እንዳሉት قل በል إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت ቀጥል وأنا أول المسلمين። ትርጉም قل በል يا نبينا ሰለላሁ ዐለይሂ ወሰለም إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ لله ለአላህ ነው፣ رب العالمين ለዓለማቱ ጌታ፣ لا شريك له ለሱ እኮ አጋር የለውም። وبذلك أمرت ከዚህ በፊት በነበሩት እኮ ትእዛዛት ታዘዝኩኝ፣ በሰላት በእርድ በሕይወት በሞት አሉ በሚባሉት፣ وأنا أول المسلمين ከዚህ ኡማ ሽርክ ከተንሰራፋ በኋላ ስለነበር እኔ የተላኩት የመጀመሪያው ሙስሊም እኮ እኔ ነኝ በል ተባሉ። ደሞም ናቸው። ግልጽ ነው አይደለ? ግልጽ ነው አይደል ወንድሞች? ጥሩ። እኔ ለእናንተ በመኝላችሁ ልንገራችሁ። ይሄን ቤት ስንከፍተው የቁርአን መሐፈዣ ቤት ብለን ከፈት ነው እንጂ ቁርአኑን እኔ በ2 ዓመት ብታሐፍዙት ባታሐፍዙት ለእኔ 10% ደንታይ አይደለም። ቤተሰቦቻችሁ ቁርአን ሂፍዝ ካልተባለ ስለማይልኳችሁ እንጂ አላህ የቁርአኑን መልእክት እንዲያስረዳችሁ ነው የምፈልገው። የቁርአኑን መልእክት ካልተረዳችሁት ዋጋ የለውም፣ ትቀሩታላችሁ። አንዴ በሚሻሪ ድምፅ፣ አንዴ በአሊ ጃቢር ድምፅ፣ አንዴ በማሂር ድምፅ። ትርጉሙ ካልገባችሁ ግን አደጋ ላይ ናችሁ። ሼክ አብድረዛቅ አልበድር ሐፊዘሁላህ ምን ይላሉ? ፊቅሁ ዱዓ ሚል ሙሐደራ አላቸው። እስቲ ተመልከቱ አሉ። አንድ ወንድ እጁን አንስቶ ቁርአን ላይ አይታችኋል። ረበና አላሁመ የሚሉትን ሰብስበው የዱዓ ኪታብ ብለው ያወጧቸዋል። ወንድም ያለውን ሴትም ያለውን ዱዓ ዱዓ የሚል ኪታብ ላይ ሲዘጋጅ ሰው ዝም ብሎ እየገለጠ ብቻ ትርጉሙን ስለማያውቀው አነባበቡን ነው የሚያውቀው። አንድ ወንድ ተነስቶ አሉ እሳቸው፣ አጂብ የሆነ ነገር እኮ ነው። رب إني نذرت لك ما في بطني محررا فتقبل مني። አልገባችሁ? ረቢ ማለት ምን ማለት ነው? ጌታዬ ሆይ ማለት ነው አይደል? إني نذرت لك። አሁን የገባቸው ልጆች ብቻ ነው የሳቁት። ከ50 ምናምን ተማሪ ያልገባውስ ዝም ነው የሚለው። አያችሁ አይደል? ቁርአንን ብታሐፍዙት ትርጉሙን ካላወቃችሁ ምን ትሆኑብኛላችሁ? ትጎዳላችሁ። ለዛ ነው 6 ቀን ሙሉ ከሳምንቱ ቂርአት ያለው እኛ ጋር። ሌላ ቦታ በጣም የሚያስጨንቀው የተጅዊድ መሰበር ምናምን ነው አይደለ? እዚህም የተጅዊድ ትምህርት እንዳለ ሆኖ ተጅዊድ ብትሰብር ሸሪዓ አይሰበርብህም። በፈለክ ጊዜ ታስተካክለዋለህ። እድሜ 50 ቢሆንም ማለት ነው። አቂዳ ከተበላሸ፣ መንሃጅ ከተበላሸ ግን አስቸጋሪ ነው። ልተርጉምላችሁ ዱዓውን። ወንድ ልጅ ነው አስቡት። እጁን አነሳ፣ የዱዓ ኪታብ ብሎ ያዘ። አላሁመና ረበና የሚሉትን እየመረጠ ሊጨፈጭፍ ነው ዱዓው እንዲደርሰው። ትርጉሙን አያውቀውም። رب إني نذرت لك ما في بطني አለ። አላህ ሆይ በሆዴ የያዝኩትን እኮ ለአንተ ተስየዋለሁ አለ። محررا ጥርት ያለ ሲሆን فتقبل مني ከኔ ተቀበለኝ አለ። ይሄን ዱዓ ያለችው ማናት ስትል ሱረቱ ኢምራን ላይ የመርየም እናት ሀና የተባለችው የኢምራን ሚስት ናት። በሆዷ ልጅ ስታረግዝ ምን ያለችው? ጌታዬ ሆይ በሆዴ ያረገዝኩትን አንተም በማምለክ ላይ የጠራ እንዲሆን ንጹህ ለንጹህ ላንተ ሰጠሁት አለች። አንድ ወንድ መጣና በቦርጩ ነው ወይስ በምኑ ነው ያረገዘው? ወንድሞቼ አልተረዳችሁኝም? ወንድሞቼ ስለዚህ አላህን ማለት ነው ከሌሊቱ 10 ሰዓት ተነስታችሁ ሙራጃ ስታደርጉ ምናምን ሂፍዙን አግራልኝ ከምትሉት በላይ ምን ብላችሁ ዱዓ አድርጉ። እችን ያዙልኝ። اللهم فقهنا في الدين፣ አላህ ሆይ ዲንን አስረዳን በሉ። አረብኛውን ያልያዛችሁ በአማርኛ፣ አረብኛዋም ግን ቀላል ናት። اللهم አላህ ሆይ فقهنا አስረዳን፣ في الدين በሃይማኖት ጉዳይ አስረዳን፣ እንዲገባን አድርገን። ምክንያቱም ቁርአኑን ቤት ሆናችሁም ልታፍዙት ትችላላችሁ። انتبهوا خير። ወደ ደርሳችን እንመለስ። ነቢ ነቢ ያለ ጭንቀቱ ቀለለ አይደለ? ቀጠለና ምን አለ? እኔም ልጥራዎት ጨንቆኛልና አለ። አላህ ምን አለ? እስቲ አሁን አምጡ ማስረጃ። አየህ፣ ለዚህ ነው የምፈልጋችሁ እናንተን። ቁርአኑን በደንብ ቀኑ ሙሉ ስታገላብጡት አይደል የምትሉት? ትርጉሙን ካወቃችሁት ነገ እናንተ ነው የምትጠቀሙት። ወጥታችሁ ዳዕዋችሁ ላይ ሱረቱል አንዓም ላይ ያለውን፣ ሱረቱ ኒሳ ላይ ያለውን እያላችሁ መዥረጥረጥ ታደርጉታላችሁ። አላህ ምን አለ? أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ይኸው ለዚች የክህደት አረፍተ ነገር መልስ አገኘን ከቁርአን። ምን ለምትለው የክህደት ንግግር እኔም ልጥራዎት ጨንቆኛልና። ጨነቀህ፣ ወላሂ በጭንቀትህ ላይ ጭንቀት ይጨምርልሃል። ነቢዩን ብጠራ ጥራ የተባልከው እሳቸውም ሲጨንቃቸው የጠሩት ማንን ነው? ያ የጨነቀውን ሁሉ የሚገላግለውን ራሱ አላህ ምን አለ? أمن يجيب المضطر ማለት ምን ማለት ነው? የጨነቀውን የተቸገረውን መከራ ውስጥ የገባውን የሚገላግለው ማን ነው? المضطر ማለት normal ችግር እንዳይመስልህ፣ ከባድ የሆነ ችግር ውስጥ ወጥመድ ውስጥ ገብተህ አለቀልኝ ስትል ምዝዝ አድርጎ የሚያወጣህ ማለት ነው አላህ። أمن يجيب المضطر መቼ? إذا دعاه ጨንቆህ እጅህን አንስተህ يا رب ስትል ግልግል ያደርግሃል ወዲያው። ويكشف السوء መጥፎ ነገርን የሚያስወግደው ማን ነው? ويجعلكم خلفاء الأرض የምድር ምትክ ያደረጋችሁ ማን ነው? አንበሳ በጉልበት ኃይለኛ ነው አይደለም? አንበሳ ምድርን ገዝቶ ያውቃል? ተረዱኝ እንጂ ጉልበት ያላቸው አካላት ነው እንዴ ምድርን የሚገዙት? አይደለም። በጣም ደካማ የሚባለው የሰው ልጅ ነው አላህ የምድር ምትክ ያደረገው። አላህ ግን ምን አለ? በብቸኝነት አምልኩኝ አለ። ይህንንም እኮ ያደረግኩላችሁ እኔ ነኝ አለ። አውሮፕላንን ለእንስሳዎች አይደለም ያገራው፣ ለሰው ልጅ ነው። መርከብን ለሰው ልጅ ነው ያገራው። መሬትን ለሰው ልጅ ነው ያገራው። ይሄን ሁሉ አድራጊው በብቸኝነት ጨነቀኝ ገላግለኝ ሊባል ሲገባ ወደ ማን ይሄዳሉ? ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄዳሉ። ይሄን ስንቃወም ምን ይሉናል? አደብ የላችሁም፣ ትንሽ ሀያ የላችሁም ይሉናል። በዚህ ጉዳይ እኛ ሀያ የለንም። ሲጀምር ሀያ ማድረግ የሚባል ነገር አለ እንዴ በሽርክ ጉዳይ? እነሱ እኮ ናቸው ሀያ ሳያደርጉ አላህን ትተው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለጭንቀት ድረሱልኝ የሚሏቸው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም አላህ የውመል ቂያማ እስቲ ፍረድ በእነዚህ በሁለቱ መሃል ቢላቸው ፈራጅ ዋናው እሱ ነው አይደለ? እነዚህኛዎቹ አንተን እንወዳለን ብለው አንተን ሲለምኑህ ነበር። እነዚህኛዎቹ ደግሞ አንተ በዚህ መንገድ አይደለም ልትለመን የሚገባህ፣ አንተ መልእክተኛና ባሪያ ነህ፣ ያንተን ሱና ነው ሲከተሉ የነበሩት ቢባል ነቢዩ ሙሐመድ ምን ይሆናል መልሳቸው? ልክ ሐውድ ላይ እንደሚሉት ቢድዓ ሲሰራ የነበረን ሰው ሱህቀን ሱህቃ አርቁልኝ አርቁልኝ ይላሉ። እነዚህ እሳቸው ምን የሚያደርጓቸው ሳይፈልጉ የሚለምኗቸው እሳቸው እንዲለመኑ አንድም ቀን አላዘዙም። ተውት መለመን ቀርቶ ማለት ነው። አንድ ሐዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው መጣና ማሻ አላህ ወሺእት አላቸው። አላህና እርሶ ከሻችሁ አላቸው። አላህና እርሶ ፈልጉ እንጂ ይሆናል ነገሩ አላቸው። እሳቸው ምን አሉት? አጃአልተኒ ሊላሂ ኒደን፣ ለአላህ ቢጤ ያደረከኝን እኩኩል አደረከኝን? ምክንያቱም ወለም የኩን ለሁ ኩፉወን አሐድ፣ ለሱ ለአላህ አንድም ቢጤ የለውም አይደል? እሳቸው ምን አሉት? ለአላህ እኩኩል ቢጤ ያደረከኝን አሉት። በል ቁል አሉት፣ ይልቁንም በል አሉት ማሻ አላህ አላህ ከሻ ሱመ ሽእተ ከዛ በኋላ አንተ ከሻህ ብቻ በል አሉት። ይሄ ነው ትክክለኛው አይደለም። ይኸው እዚህ ላይ እንደምታዩት ምን እኔም ልጥራውት ጨንቆኛልና የጨነቀው ሰው አላህን ሲጠራ ብቻ في الدنيا والآخرة ሰላሙን ያገኛል፣ ከተጨነቀበት ነገር ፈረጃ ያገኛል። ከአላህ ውጭ ያሉ አካላትን ግን ተውት። ነቢዩ ሙሐመድን ሰለዋቱ ረቢ አለይሂ ወሰላሙ ከመሬት በታች የሆኑትን የተቀበሩትን ሁለተኛው ሰማይ ላይ ያለውን ዒሳን ገና ተመልሶ የሚወርደውን የ600 ክንፍ ባለቤት የሆነውን ጅብሪልን የለመነ ሰው ያፍራል ያፍራል። ወደ ሌላ ስንኝ እና በሉት ኸይረል ወራ ነቢዩ ሙሐመድን ነው የሚሏቸው። ሳልሞት ሳልሄድ አኼራ፣ አኼራ ሳልሄድ ሳልሞት በፊት ና በሉት። ማንን? ራሱን ማለት ነው። ያቺን ረውዳ ዚያራ መዲና ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚች መስጂዴ ውስጥ አሉ የጀነት ቁራሽ የሆነች መሬት አለች አሉ። ረውዳ ትባላለች። ሰው ሄዶ ረካዓተይን ይሰግድባታል እዛ ላይ። ረውዳዋን እንድዘይር የጀነቷን አርድ ያለ አይደለ? ከጀነት ተቆርሳ የመጣች መሬት ናት። ልክ ሐጅረል አስወድ የሚባለው ካዕባ አላህ ወፍቋችሁ ስትሄዱ ጠዋፍ የሚደረግበት ቦታ ላይ ጠዋፉ የሚጀመረው ከሐጅረል አስወድ ነው። የቻለ ሰው ይስመዋል፣ ይዳብሰዋል። ያ ድንጋይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ከጀነት ነው የመጣው አሉ። እዚህ ምድር ላይ ሲመጣ ከወተት የነጣ ነበር አሉ። ከጀነት የወረደ ድንጋይ ነው። ልብ በል። የሰው ልጆች ወንጀል አጠቆረው አሉ። አሁን ያለው ስሙ ምን ተባለ? ሐጅረል አስወድ ተባለ። ትርጉሙ ምን ማለት ነው? ጥቁሩ ድንጋይ። መሰረቱ ግን ምን ነበር? ጥቁር አልነበረም። ምን አሉ የአላህ መልእክተኛ? ከጀነት ሲወርድ ይሄ ድንጋይ ከወተት በላይ የነጣ ነበር አሉ። የሰው ልጆች የሚሰሩት ወንጀል አጠቆረው አሉ። ከዚህ ምን እንይዛለን ወንድሞቼ? ሽርክ፣ ዝሙት አሉ የሚባሉ ወንጀሎች ከነተርታቸው አይደለም እኛን የሰው ልጆችን ድንጋይ ግዑዝ አካልን ራሱ ከነጭነት ወደ ጥቁርነት መቀየር ይችላሉ። ያዝልኝ። ስለዚህ አንተ የምትሰራው ወንጀል ዓለምን ስለሚያበላሻት ራስህ ከወንጀል መጠንቀቅህ ዓለም ላይ ጥሩ ነገር መታየቱ ትልቁ ጥቅም አንተ ላይ ነው ያለው። ለዚህም ሲባል ነው እኛ የአገር መሪ ከመስተካከሉ በፊት እኛ ፖለቲከኞች ነን እንዴ? አንድ ቀን ወደ ሰላማዊ ሰልፍ ወደ ጦርነት ስንጣራ ተሰምተን እናውቃለን? መጀመሪያ ምንድን ነው የምንለው? ራሳችንን እናስተካክል፣ ከአላህ ጋር ያለንን ግንኙነት እናስተካክል፣ ከዛ ነገሮች ሁሉ ይስተካከላሉ ነው አይደል የምንለው? ሀታ ድርቅ መጣ ሲባል እኛ ምንድን ነው የምንለው? አንበጣ መጣ ሲባል የመጀመሪያ ነገር ተውበት እናርግ ነው የምንለው። ለምን? ትክክለኛ የሆነ ንስሐ ስንገባ አሁን እንዳልኳችሁ ነጭ የነበረው ሐጅረል አስወድ ከጀነት የመጣው ድንጋይ በሰዎች ወንጀል ምክንያት ስሙም ተቀየረ፣ ዛቱም ተቀየረ። ምኑም ተቀየረ አልኳችሁ? ስሙም ተቀየረ፣ ዛቱም ተቀየረ። ዛቱ ከነጭነት ወደ ጥቁር ሲለወጥ ስሙ ወደ ምን ተለወጠ? ሐጅረል አስወድ ጥቁሩ ድንጋይ ተብሎ ተጠራ። انتبه። ስለዚህ የዚህ የሽርክ ጉዳይ የመጨረሻ አደገኛ ጉዳይ ስለሆነ ነው ሁሌ የምንነጋገርበት። ስለዚህ ይህም ሽርክ ነው ወንድሞቼ። እንቀጥል። ለገሂዳም ጃማ ስንት ጉድ ነበረ። ይሄ ወሎ አካባቢ ያለ ቦታ መሰለኝ። እነ ነብዩ ሀድራ የተባሉ አብሽር። ሀድራ የሚሉት ምን እንደሆነ ታውቃላችሁ? ሰምታችኋላ? ዛሬ እኮ በቃ ፏ ያለ ሀድራ ላይ ሰለዋት ብለን መጣን ይላሉ። ሀድራ የሚሉት ጫት እየቃሙ የሚጨፍሩበትን ነው። ልብ በል አሁን ልብ በል እንግዲህ ለገሂዳም ጃማ ስንት ጉድ ነበረ። እነ ነብዩ ሀድራ የተባሉ አብሽር። ነብዩ ሀድራ አላቸው ወንድሞቼ። ይሄ ሀገራችን ላይ እንደምናየው ቡና እያስፈሉ እየተደለቁ ተነሱ እስቲ አቡበክር አንተ ግጥም አውጣ፣ ዑመር ድቤ በል፣ አጨብጭብ፣ ኡስማን አንተ አልይ ዝም ትላለህ እንዴ አትወዛወዝም ምናምን የሚል ነገር ነበረ። ዛሬ ምን እንደሚሉት ማለት ነው፣ ሰለላሁ አላ ድም ድም ድም። ይሄ ልክ ስፖርት ጁምአ ጁምአ ስሩ ስላችሁ ሳታሟሙቁ እንዳትሰሩ ብዬ አሳያችሁ የለ? ልክ እንደዛ ድምፃቸውን ብታጠፉት እንደዛ አይነት ስፖርት የሚሰሩ ነው የሚመስሏችሁ። አንዱ ይመጣል፣ ሱብሃንአላህ አላህ አላህ። አልተረዳችሁም? እጃቸውን ይሄ ወደ ታች ዘፋኞቹ፣ ጥቁር ዘፋኞች ይሄ ራፕ ምናምን የሚዘፍኑት አለ አይደል? ልክ እነሱ እንደሚሉት ሱብሃንአላህ አላህ አላህ፣ ሱብሃንአላህ አላህ አላህ። ምን አድርጉ መሰላችሁ? የዚህን ነገር አደጋ ማወቅ ከፈለጋችሁ ድምፁን ቀንሱት። መጀመሪያ ድምፁን ስትቀንሱት እውነት በዚህ መንገድ አላህ ሊገዙ ነው ትላላችሁ። ለምን? የእብድ ስራ፣ የጅል ስራ። ሴቷ በመሃላቸው ስታልፍ ምናምን፣ ሴት ልጅ በወንድ መሃል ልክ ሰባት ድመቶች መሃል አንድ አይጥ ብታልፍ እንዴ ዝም ይባላል እንዴ? ዝም ይባላል ወንድሞቼ? ዝም ይባላል? አይባልም። ለምንድን ነው የምታልፈው ብለው ድምፁን ከፍ ሰለዋት ልል ነው እያለች እሷም በወንዶቹ መሃል ትሄዳለች። ከዛ ሂጃቧ ምናምን መሃል ላይ ረስታው መሃል ላይ እንዲህ ልትመልሰው ትሞክራለች። ወርዷል። የለም። አሁን ልብ በሉ፣ ምን ይሉ ይሆናል መሰለ እነሱ። እስቲ ምክንያት የእነሱ ምክንያት እናንሳና መልስ እንስጥበት። ምን ይላሉ? በኢሽቅ ሰዓት፣ በነብዩ ሁብ ሰዓት ወንድና ሴት ሊተሳሰብ ነው ወይ ይሉሃል። ጥሩ፣ እኛ ልናመጣላችሁ ነው። እናንተ ከኪሳችሁ ነው የምታወጡት። እኛ ደግሞ አደብ ካልያዝን እቺ ምድር ጠባብ ናትና የፈለገ ሰፊ ብትሆን፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አላችሁ መሰላችሁ? ከተመለሳችሁ ሸይጣን መስጂድ ውስጥ ይገባል አሉ። የት ይገባል? መስጂድ ውስጥ። ጫት ቤት አላልኩህም፣ ሀድራ ቦታ አላልኩህም። መስጂድ ውስጥ ይገባል አሉ። አዛን ሲባል ይወጣል አሉ። ተመልሶ ይመጣል አሉ። ኢቃም ሲባል ተመልሶ ይወጣል አሉ። ኢቃም ሲያልቅ ተመልሶ ይመጣል። ሰላት ውስጥ ሆነን ሐሳብ በሐሳብ የሚያደርገን ማን ነው ወንድሞቼ? ነፍስያ ሲደመር ሸይጣን አይደለ? እነዚህ እኮ ሆን ብለው፣ አሁን ልብ በሉ፣ ወንድና ሴት ማይደባለቅበት መስጂድ ውስጥ ነው እንግዲህ ሸይጣን እየገባ ያለው። ለወንዱም የቤት ስራ የሚሰጠው ለሴቱም የቤት ስራ የሚሰጠው ማን ነው? አደገኛው ሰይጣን አይደለ? ዛሬ ምን ይሉሃል? ያለ መጋረጃ አብረው ይገባሉ። ከዛ ፈድሉ የሚባል ሰው አለ አንዋር መስጂድ፣ ጫት ቅሞ የሆኑ ያህል የጫት እንጨቶችን ይዞ ወደ ሴቶቹ ይመጣል ሊሰጣቸው። እሱ ከፍ ያለ stage ነገር ላይ ነው ያለው። አንዷን እንጨት እንዲህ ሊሰጣቸው ሲል ልክ ድርቅ ምናምን ሲመጣ እህል ምናምን ሰዎች ይሻሙ የለ፣ የፈድሉን ጫት ለምን ሴቷ በሴት ላይ ሄዳ። እሺ አሁን ይሄን ብቻ ንገሩኝ እናንተ። ጣሃ የሚባለው ሰውዬ ያው ሸህ ይሉታል። ጣሃ ነው ምለው እኔ፣ ሸህ ነው የማውቀው። አላህን ፈሪ ለዲን አሳቢ ሲሆን ነው አይደል ሰው ሸህ የሚባለው። ምን አለ? ወሃቢዮች አለ፣ እኛን እኮ ነው፣ ከይሁዳ በላይ ናቸው ለኛ አለ። አሁን እኛ እነሱ እኛን ይሁዳ ስላሉን እኛ እነሱን ይሁዳ እንላቸው። አንድ ሰው እናት እንደዚህ ትሁን ቢልህ አንተም የሰው እናት ያንተው እናት እንደዚህ ትሁን ይባላል እንዴ? አይባልም። ብልግና እኮ ነው፣ ብልግና ነው። ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። መሀይማን ሲያዋሯቸው ሰላም ብለው መሄዱ ናቸው እንጂ እኛ ሰው እናታችንን ቢሰድብብን አንሰድብም። የሰው እናት ልክ እንደዚህ ጣሃ ይሁዳዎች ናቸው ከይሁዳ በላይ ታግለውናል ስላለ እኛ እነሱን ይሁዳ ናቸው አንልም። ግን የነ ጣሃ ስራ የይሁዳ ስራ እንደሚመስል፣ ይሁዳዎች ናቸው አላልኩም፣ ልብ በል። ከይሁዳ በላይ እየታገሉ ነው ምናምን አልልህም። እሱ እንደሚለው ጫት መስጂድ ውስጥ ለሴት ልጅ እንዲያርጎ የሚያከፋፍል፣ ሴት ልጅ ሸሪዓ እንድትማር ነው አይደለም የታዘዘችው? ሀታ የዱንያ ትምህርቷን ተምራ ለሀገሯ ለሃይማኖቷ እንድትጠቅም ነው አይደለ? አሰብከው? ፈድሉ የሚባለው ሰውዬ እንዲህ ጫት ሊሰጣቸው ሲሉ እንዲህ የምትንጠራራ ሴት አሁን ቁም ነገር ይወጣታል ተብሎ ይገመታል? ከዚች ሴት ለትዳሯ ትሆናለች፣ ለዲኗ ትሆናለች፣ ለሀገሯ ትሆናለች። ማን ነው ዲን እየገደለ ያለው? እነዚህ ግለሰቦች ናቸው አይደለ? ስለዚህ በደንብ ነቅተን የዲናችንን ጉዳይ ትኩረት ሰጥተን ነው ምን ልናደርግ የሚገባው ልናይ፣ ምን የጥፋት መንገድ እየሆነ ነው፣ እንዴት ነው ዲን እየጠፋ ያለው? አብዛኛውን ጊዜ እኛ የሆነ ነገር ስናይ ስቀን እናልፈዋለን። አሁን ይሄን ቅድም ያሰማኋችሁ መንዙማ ዘመድ ቤት ትሰሙታላችሁ። ቢደብራችሁ እንኳን እዚህ አሁን ሽርክ መሆኑን ብታውቁ እንኳን ከዛ እዛ ጋር ግን ወዝወዝ ወዝወዝ የሚል ሰው ካለ አይደለም ልትቃወሙ፣ እናንተም ዝም ብላችሁ ትሰማላችሁ። እንዲህ አይነት ክህደት ላይ ተነስተ ማጥፋት ከቻልክ ተነስተ ታጠፋለህ፣ ካልቻልክ በምላስ ትናገራለህ። ይሄ ነገር ሽርክ ነው፣ ይኸው አቁሜ ላሰማ ከፈለግክ ትላለህ። መጨረሻ ይሄንንም ካልቻልክ ከቦታው ተነስተህ በቀልብ ጠልተህ ትሄዳለህ እንጂ ይሄ ተመሳስሎ መኖር የሰው mood አንሰብርም። የእኛን mood እኮ ሰባበሩት። አልተረዳችሁም? እኛ የእነሱን mood አንሰብርም ብለው እነሱ የእኛን mood ሰባበሩት አልሰባበሩት? የእኛ mood ምንድን ነው? እስቲ ንገሩኝ። በእነሱ ቋንቋ እናውራ። የእኛ mood ኣችን ምንድን ነው? ተውሂድ ነው አይደለም? የእኛ mood ኣችን ምንድን ነው? ተውሂድ ነው፣ ሱና ነው አይደለ? አንድነት ነው አይደል? እውነተኛ አንድነት። የእነሱ mood ምንድን ነው? ሽርክን አምጥተው mood ኣችንን በጠበጡት። የትኛውን? የተውሂዱን።
ቢድዓን አምጥቶ የሱና ሙዳችንን በጠበጡት። ዘረኝነትን አምጥቶ እውነተኛ አንድነትን በጠበጡት። መስጂድ ላይ ከገሌ ዘር ምትኩ ምክትል ኢማሙ እንዲህ ካልሆነ፣ ዋናው ኢማም እንዲህ ካልሆነ ብለው በጠበጡን። እኛ ግን ሙዳችን አይደለም። ተረዳችሁ አይደለም? ስለዚህ የሰው ሙድ አንነካ የሚባል ነገር የለም። ጥፋት ስናይ ጥፋት ነው። ምክንያቱም ሸሪዓ ሲጠፋ እያየ ዝም ካልን ገደል እንገባለን። ማስረጃ ላምጣ። ነቢዩ ሰለላሁ ዐለይሂ ወሰለም በሐቁ ላይ የቆሙ ሰዎችና ጥፋት የሚያጠፉ ሰዎች ምሳሌያቸው አሉ መርከብ ላይ እጣ ተጣጥለው እንደተሳፈሩ ነው አሉ። ምን ላይ? መርከብ ላይ። መርከብ ላይ ተሳፈርክ ማለት የት ነህ? ባህር ላይ ነህ አይደለ? ምን አሉ? እታች ያሉት አሉ እነማ አጥፊዎቹ ውሃ ሲፈልጉ ሁል ጊዜ መርከቡ እላይ ያሉት ላይ ሄደው ከላይ በኩል ውሃ ጠልቀው አምጥተው ወደ ታች ይወርዳሉ። ከዛ ታች ያሉት ምን አሉ? እላይ ያሉትን ከምናስቸግራቸው አሉ። ልብ በሉ፣ እስካሁን የምነግራቸው የማን ቃል ነው? የኔ አይደለም፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል። እላይ ያሉትን ከምናስቸግራቸው መርከቧን ከዚች ጋር ሸንቆር ለምን አናደርጋትምና የራሳችንን ውሃ ለምን ከዚያ አንወስድም አሉ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከታች ያሉትን አሉ ከላይ ያሉት ዝም ካሏቸው መርከብ መርከብ ከመሆኗ ጋር ውሃ ከገባባት ምን ትሆናለች? ትሰምጣለች አይደል? የአላህ መልእክተኛ ታላቁ አስተማሪያችን ምን አሉ? ከታች ያሉት ምንድን ነበር የፈለጉት? መርከቧን ለምን ከዚህ አንበሳም፣ እላይ ያሉትን ከምናስቸግር ውሃዋን በዚህ አስገብተን ለምን አንጠቀምም አሉ። የአላህ መልእክተኛ ምን አሉ? ከላይ ያሉት አሉ እነማ መጀመሪያ ምን ብለው ነው የጀመሩት? በአላህ ዲን ላይ ቀጥ ያሉትና አጥፊዎቹ ምሳሌያቸው ብለው ነው አይደል የጀመሩት? ከላይ ያሉት በመልካም ካላዘዙ፣ ከመጥፎ ካልከለከሉ፣ ይሄን ወንጀል ካላስቆሙ ምን አሉ የአላህ መልእክተኛ? ከታች ያሉት መስራት የፈለጉትን እንዲሰሩ ከተዋቸው አሉ ምን ማድረግን መርከቧን መቅደድን ተያይዘው ይጠፋሉ አሉ። ከታች ያሉት ብቻ ነው የሚሰምጡት፣ ከላይ ያሉትም ጭምር አይደለ? አላህ ሲቆጣ እንዲህ ነው የሚጨርሰን። እስቲ እናንተ አስቡት፣ የእውነት አገራችን ላይ ሽርክ አለ የለም? በደንብ አይደል? ይኸው በምሳሌ ለሽርኩ ምን ያህል ሽርኩን ለማጥፋት ዘመቻ ተደርጓል። አሁን እስቲ እናንተ መስክሩ፣ በመላው አገሪቱ ላይ እንታዘብ እስቲ። አላህ እኛን ስለሚያየን ስለሚመለከተን እሱ ከመታዘቡ በፊት እኛን እስቲ ነፍሳችንን ሂሳብ እንስራ። ስንታዘባት እውነት የአላህ ዲን ሲሸረሸር የሚገባውን ትኩረት ተሰጥቶታል? ወንድሞች፣ እንደው በ percent ቢቀመጥ 10% እንኳን ለተውሂድ ተለፍቷል? ለሰደቃ፣ ለሰላት፣ ለሌሎች አርስቶች በደንብ ተለፍቶላቸዋል። ድንገት ማለት ነው። ግን ሰደቃ፣ ሰላት፣ ሐጅ አሉ የሚባሉ አምልኮዎች ተውሂድ ካልተስተካከለ ሊሆን ይችላል፣ አላህ ዘንድም ተቀባይነት የለውም። የአላህ መልእክተኛ ምን አሉ? ከታች ያሉትን ግን እጃቸውን ከያዟቸው አሉ ተያይዘው ነጃ ሆኑ አሉ። ለምን? መርከቧን ምን አያደርጓትም? አይበሷትምና ማለት ነው። እነ ነብዩ ሀድራ የተባሉ አብሽር፣ ነብዩ ማንንም አብሽር አላሉም። በዚህ ዘመን ያለ ሰው ደግሞ በነ ነብዩ ዘመን ነበር እንዴ? በቃ እንደዚህ ነው ማሰብ ያለባችሁ። ምክንያቱም ሽርክ ውስጥ የገቡ ሰዎች በብዙ መንገድ ነው ልታስረዷቸው የሚገባው ጥፋት ላይ መሆናቸው። ከዛ ምን እናደርጋለን? ይሄን ከተረዱ በኋላ ሰዎቹም ሰበብ ይሆናቸዋል ለመውጣት። ምን ትሏቸዋላችሁ? እነ ነብዩ ሀድራ የተባሉ አብሽር ምናምን ተብሎ በሆነ በሌለ ድምፅ ሰውን ሊያታልል ሲመጣ ቆይ እንጂ አጎቴ፣ ቆይ ላስረዳህ እስቲ፣ በዚህ ዘመን ያለ ሰው እንዴት ነው በነ ነብዩ ዘመን ሰለላሁ ዐለይሂ ወሰለም የነበረ ስትለው፣ ልክ ነህ አንተ ለካ ልጄ ጥፋት ላይ ነበርኩ ይላል። እንዲህ ያደረግክ እያንዳንዱ ነገር እንዳታልፍ መጀመሪያ አንተ አጥናው። ካጠናሁ በኋላ ታስጠነቅቃቸዋለህ። ስንቶች ከክህደት ከሽርክ እንደወጡት ማለት ነው ባላህ ፍቃድ። ከዛ ቀጠለና ምን አለ? ባልከው ይሁን ያለው ገና ሲፈጠረ አለ። አላህ ለማን ነው ባልከው ይሁን እንደፈለክ ይሁን ያለው? ገና የተፈጠረ ጊዜ እንደዛ የተባለ አለ እንዴ? ሐታ ነቢዩ ሰለላሁ ዐለይሂ ወሰለምን እኮ እንዲህ አላላቸውም። አይደለም የማን ሼህ ለገሂዳም ጃማ ስንት ጉድ ነበረ። የጃማው ሸህ የሚባለው ቀርቶ ለነቢዩ እንኳን ሰለላሁ ዐለይሂ ወሰለም እንደተፈጠሩ የፈለከውን ስራ አላላቸው። ሐታ ነቢይ ሆነው የፈለከውን ስራ አይደለም ያላቸው። በል እንዲያው ምን አላቸው? ዋዕቡድ ረበክ፣ ጌታህን አምልከው፣ ሐታ የእትየከል የቂን፣ እውነተኛው ሞት እስኪመጣ ድረስ ምን አድርግ አላቸው? ጌታህን ተገዛው። ቀጥል። ቀልቤ እኮ አንቱ ጋር ነው፣ ፍላጎቱ ረውዳ ነው። ረውዳ የሚለው ተደገመ፣ እላይም አይተነዋል። ዘይኔ ናበሉት ፈጥነው የቀረውን ጀሰዴን። የሰው ልጅ ጀሰድና ሩህ አይደል ያለው? ጀሰድ ማለት ይሄ አካላታችን እጅ፣ አይን፣ ጆሮ፣ ፊት፣ ደረት፣ እግር፣ ጉልበት፣ ይሄ ስጋ ይባላል። ይሄን የሚያሐርከው ምንድን ነው? ሩሃችን ነፍሳችን ከውስጥ ያለው አይደለ? ምን አለ? ቀልቤ እኮ አንቱ ጋር ነው፣ ልቤ እርሶ ጋር ነው አለ። እሺ ፍላጎቱ ረውዳ ነው አለ። በነገራችን ላይ ረውዳ መዲና ምናምን ሲሉ ወይ መሀይሞች ናቸው፣ ልብ በል ልሰድባቸው አይደለም፣ መሀይሞች ናቸው ያልኩት ወይ ሸሪዓ አያውቁም። ለምንድን ነው ይሄን ምለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መካ በይትላሂል ሐረም የሚሰገደው ረክዓተይን ወይንም ሁለት ረክዓ 100,000 አጅር ያስመነዳል አሉ። ስንት ስንት?
100,000። ባረከላሁ ፊኩም። እኔ መስጂድ ላይ መስጂድ ነበዊ የሚሰገደው ረካዓተይን 1000 አጅር ያስገኛል አሉ። በስንት ተለያየ አጅሩ? አይን ሂሳብ ጠፍቷችሁ ነው። በ99,000 ተለያየ አይደል? ምን አሉ? በይተል መቅዲስ ደግሞ የሚሰገደው አሉ ስንት ነው አሉ? 500 ነው አሉ። አሁን ልዩነቱን እይ። 100,000 አለ መካ፣ 1000 አለ መዲና፣ 500 አለ ቤተል መቅዲስ። መካን ለምንድን ነው በመንዙማቸውም የማይጠቅሷት? በደንብ ያዝልኝ። እነሱ ነቢዩን ማምለክ ስለሚፈልጉ። እኛ እኮ ሰለዋት እናወርዳለን እሳቸው ላይ፣ የእሳቸውን ስም ባነሳን ቁጥር ሰለላሁ ዐለይሂ ወሰለም እንላለን አንልም? የእሳቸውን ዲን ለመተግበር ቁርአንን ተማሩ፣ አስተምሩ፣ መድረሳ ክፈቱ፣ ዲንን አስፋፉ አሉ። እያረግን ነው አይደለ? እያረግን ነው አይደለ? እነዚህን ሰዎች ያቸው ጫት ይቅማሉ፣ ሽርክ ይናገራሉ፣ ለቤተሰቦቻቸው አይሆኑም። ነቢዩን እንወዳለን ብለው ነቢዩንና ሌሎች አካላትን ያመልካሉ። በየመንዙማቸው ረውዳ ጥሩኝ፣ እርሶ ጋ ጥሩኝ፣ መዲና ጥሩኝ። ከዚህ በፊት ነግሬያቸዋል። አንዴ ሀጅ በሄድኩበት አንድ ሰውዬ በባስ በዚህ በመጅሊሱ በኩል ስንሄድ መጀመሪያ መዲና ሄዳችሁ ነው ወደ መካ የምትሄዱት ተባል። እሺ ብለን እየሄድን ጀዳ አውሮፕላን ማረፊያ ስንደርስ በባስ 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 ተደርገን ተጫን። ከኋላ ያለው ሰውዬ ከጅዳ መዲና እስክንደርስ ወደ 3 ሰዓት ተኩል አካባቢ ይፈጃል። የመዲናው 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 ይላል። ምንድን ነው የምትለው አልኩት ዞሬ። መዲና ስገባ ተነግሮኛል፣ ጭር ያለች ናት፣ ያ ረሱላላህ ብለህ ሀጃህን ንገር ተብያል። የሄደው ከየት ነው? ከወሎ ነው። ልጄ ነው ሀጅ የከፈለልኝ አለ። ሹፍ፣ ከሽርኩ ሳይላቀቅ ሀጅ ሄደ። ይሄ ሰው ይጠቅመዋል? እዛው ቁጭ አድርጌ እዛ ሄዶ ተራሱ የሚባለውን ልንገርህ አልኩት። አሰላሙ አለይከ አዩሀ ነቢይ ነው የሚባለው፣ ሌላ አይባልም። አይደለም ያ ረሱላላህ እንዲያርጉልኝ ሊባል ቀርቶ የሚባለው ራሱ ቀብራቸው አጠገብ እንኳን ሆነን አርጉልኝ አይባልም። በህይወት ቢኖሩም አርጉልኝ አይባሉም። አርግልኝ የሚባለው ማን? አላህ ነው። እሱ ብቻ በሚችለው ጉዳይ፣ በሰው ጉዳይ ሰው እንደሚጠየቀውም እሳቸውም ይጠየቃሉ። ያ ረሱላላህ እስቲ 100 ብር ስጡኝ፣ ያ ረሱላላህ እንዲበሉኝ ይባላሉ። መቼ? በህይወት በነበሩ ጊዜ ካላቸው የመጣውን ሰደቃ መስጠት ይችላሉ። ከዛ ውጭ እዛ ቦታ ራሱ ብትሄድ አሰላሙ አለይከ አዩሀ ነቢይ ነው የምትለው። ከሱ ፈቀቅ ትልና አሰላሙ አለይከ ያ አባበክር ስዲቅ፣ ፈቀቅ ትልና አሰላሙ አለይከ ያ ዑመር አልፋሩቅ ነው የሚባለው ብዬ ነገርኩት። ከዛ አንድ ሁለት ተባባልን። የቻልኩትን ያህል ነገርኩት። አልሐምዱሊላህ ተቀበለ። ከዛች በኋላ ከሆነ መንገድ በኋላ ያ ሀቢበላህ፣ ያ ረሱላላህ፣ የመዲናው የመዲናው ማለት ተወ። በሰላም ሄድን። ገብቷቸዋል አይደለ? ስለዚህ ሰዎች እናንተ የምትገምቷቸው ቦታ አይደለም ያሉት። አንተ ሽርክ አትሰራም ማለት ማህበረሰቡ ሽርክ ላይ የለም ማለት አይደለም። ህዝቡን እናንቃው። ስለዚህ ምን አለ? ቀልቤ እኮ አንቱ ጋር ነው፣ ፍላጎቱ ረውዳ ነው፣ ዘይኔ ና በሉት ፈጥነው። እንግዲህ ዘገዩበት መሰለኝ። ያው ምንም ማድረግ አይችሉም አይደል? እሳቸው መዲና እስቲ ኑ እኔ ፈቅጄላችኋለሁ ምናምን ማለት አይችሉም። ልብ በል፣ አንድ ስንኝ ጨምርላችኋለሁ፣ ይሄን በደንብ የሚያብራራላችሁ። የቀረውን ጀሰዴን ቀልቤ እርሶ ጋ ነው፣ ሰውነቴን ደግሞ ጥሩት አለ። ይሄኛው በደንብ ያብራራላችኋል። የትኛው? መካና መዲና አስታውሳለሁ። ይሄንን መስጂድ ኑር ወይንም በኒ መስጂድ የሚባለው ቦታ ነው የተባለው። 33 ሺህ ብር ሀጅ ገባ ተብሎ የዛሬ 10 ዓመት አካባቢ ወይ 9 ዓመት አካባቢ ጉድ ተባለ፣ ጨመረ ተብሎ ማለት ነው። ከዛ ምን አለ የዚህ የሽርክ መንዙማ ባይ፣ መካና መዲና በእሳትና በውሃ ቢታጠሩም እርሶ ይጥሩን እንጂ አንቀርም አለ። አይደለም 33 ሺህ ብር ብቻ እርሶ ጥሩን አሏቸው። ስለ ሀጅ ግን ትክክለኛው አባባል ምንድን ነው? አብደላህ ብን አባስ፣ ኢንሻአላህ አንድ ሁለት ኪታብ ከቀራን በኋላ አላህ ያድርሰን፣ አልሙዕተቀዱ ሰሒህ የሚባል ኪታብ እንቀራለን። እዛ ላይ ስለ ቀደር ብትን አድርጎ የሚያስተምር ባብ አለ። እዛ ላይ አብደላህ ኢብን አባስ ምን አሉ? አላህ ፍጥረተ ዓለሙ ሲፈጠር የቀደረው ቀደር አለ አሉ። የእሱ ቀደር ምን ይደረጋል? ለይለተል ቀድር ስትሆን ደግሞ የዓመት የዓመቱ ምን ይደረጋል አሉ። የዓመቱ ውሳኔ ደግሞ ይወሰናል። ከትልቁ መዝገብ ላይ፣ ከትልቁ ሰሌዳ ላይ ምን አሉ? ዘንድሮ እኮ እገሌ ሀጅ ይሄዳል የሚባለው ራሱ በለይለተል ቀድር ነው የሚጻፈው አሉ። አልተረዳችሁም ወንድሞቼ? ለይለተል ቀድር ዛሬ እዚህ ምን እያሉ ነው ወንድሞቼ? እርሶ ይጥሩን እንጂ መካና መዲና በእሳትና በውሃ ቢከበቡ እንኳን አለ። ቆይ በእሳት የተከበበ ማምለጥ ይችላሉ እንዴ? ኢብራሂም አለይሂ ሰላም አይገርምም? ግን ወርደን እንደዚህ ታች ድረስ ስናወራ ነቢዩ ሞተዋል ስንል አልሞቱም ሲሉን ሞተዋል እያልን እያስረዳን ነው ከቁርአን ከሐዲስ። አሁንም ከቁርአን አምጥተን ምን እያልን ነው? ኢብራሂምን እንኳን እሳት ውስጥ ተወርውረው ማን የተጠራው? ሐስቡነላህ ወኒዕመል ወኪል፣ ባላህ ላይ እኮ ተመካሁ አለ። እሳት ውስጥ ሲወረወር ምንኛ ያማረ መጠጊያ አለ። አላህ ምን አለ? አብደላህ ብን አባስ ምን ብለዋል?
ኢብራሂም ዓለይሂ ሰላም እኮ እሳት ላይ ሲወረወር የመጨረሻ የተናገራት ቃል እቺ ናት አሉ። ሐስቡነላህ ወኒዕመል ወኪል እንጂ ያ ረሱለላህ አልመደድ ምናምን እኮ አላለም። ማንንም አልጠራም። ቢጠሩት ማያሳፍረው የሁሉም ፈጣሪ ሊጠራ የሚገባውን በብቸኝነት የሚመለከውን አላህ ጠራ። አላህ ምን አለ? يا نار አንቺ እሳት ሆይ كوني ሁኚ፣ بردا ብረጂለት፣ وسلاما ሰላም ሁኚለት፣ على إبراهيم በኢብራሂም ላይ አለ። ስለ እሳቱ ሲነገር ያን ቀን አሞራ በሰማይ ላይ ብትሄድ ጠልፎ ይጥላታል ተባለ። ከነበልባሉ የተነሳ ማለት ነው። እዛ ውስጥ ነበር ኢብራሂም የተወረወረው። አላህ ግን ስሙን ጠቅሶ አንቺ እሳት ሆይ አላት። ለብላቢዋን አቃጣይዋን كوني ሁኚ አላት። بردا ብረጂ አላት። وسلاما ሰላም ሁኚ አለ። በማ ላይ ይሄ ሁሉ ነገር على إبراهيم። ሌላውን ሰው መብላት የምትችለው በኢብራሂም ላይ ግን ኻሰን እንዳትነኪው ተባለች። ዛሬ ተመልከቱ፣ መካና መዲና በእሳትና በውሃ ቢታጠርም እርሶ ይጥሩን እንጂ አንቀርም ይባላል። ይህ እንግዲህ እስልምናችንን ከሚያፈርሱ አረፍተ ነገሮች ነው። ወንድሞቼ ዲናችንን እንማር፣ ኢንሻአላህ እንቀጥላለን። አሁንም ሽርኩም አልቆመም አይደለ? ሽርኩ ካልቆመ እኛ እንቆማለን እንዴ? አሁን ወደ ሌላ ርስት ለመግባት እኮ ራሱ ያሳፍራል እኮ። የትስ ብለን የት እንገባለን? ስለዚህ አላህ ሀገራችንን ከሽርክ ነጃ ይበላት፣ ከቢድአ ነጃ ይበላት፣ ከዘረኝነት፣ ከሱስ፣ ከድርቅ አላህ ነጃ ይበለን። አላህ መጨረሻችንን ያሳምርልን።